ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ የሆነውን ክልላዊ ዜናችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ብርቅነሽ በየነ ነኝ። ኢትዮጵያ የመጀመሪያዋን የመሬት ምልከታ ሳተላይት በተሳካ ሁኔታ በማምጠቋ ከፍተኛ ደስታ እንደተሰማቸው የክልሉ መገናኛ ብዙኃን ድርጅት ያነጋገራቸው የአሶሳ ከተማ ነዋሪዎች ገለጹ።
በሀገራችን ለእኛ ትልቅ ታሪክ ነው። በጣም የኮራንበት ነው። እኛ ከዚህ በፊት እንዲህ አይነት ነገሮችን አይተን ስለማናቅ እኛ ለዛሬ በሀገራችን ላይ በጣም ትልቅ ምዕራፍ አስቀምጧል ብዬ በግሌ በጣም ከፍ ያለ ደስታ ተሰምቶኛል።
ይሄ ከፍተኛ ስኬት ነው ለሀገራችን፣ ካለንበት ችግርም ለመውጣት ተስፋ የሚሰጥና ወደፊትም ደግሞ ከዚህ የተሻለ ነገር በሳይንሱ ትልቁ ምዕራፍ ከፍተናል ብዬ ነው ማስበውና
ለዚህ መድረስ ትልቅ ነገር ነው። እውነት ለመናገር መቼም እድሜ ሰጥቶኝ ይሄን ቀን በማየቴ በጣም ደስተኛ ነኝ።
የሳተላይቷን መምጠቅ ከሚያስገኘው ሁለንተናዊ ጠቀሜታ ባሻገር ለሀገሪቱ አዲስ የታሪክ ምዕራፍ የተከፈተበት እንደሆነም አስተያየት ሰጪዎቹ ገልጸዋል። ኢትዮጵያ ለመጀመሪያ ጊዜ የመሬት ምልከታ ሳተላይት ከቻይና ዋና ከተማ ቤጂንግ 400 ኪሎ ሜትር ርቀት ላይ ከሚገኘው የቻይና ሳተላይት ማስወንጨፊያ ጣቢያ እንደምታስወነጭፍ መረጃ ከሰሙ ጊዜ ጀምሮ በጉጉት ሲጠብቁት የነበረው ዜና እውን መሆኑን ተከትሎ እንደ ሀገርና እንደ ዜጋ ትልቅ ተስፋ እንድንሰንቅ አድርጎናል ብለዋል አስተያየት ሰጪዎቹ።
ይሄን ሙከራ በማየት አሁን ያሉት ህጻናት ተማሪዎችም እንግዲህ ከነሱም ብዙ ነገር እንጠብቃለን እንግዲህ በዚህ ባየነው ማለት ነውና ለሀገራችን ትልቅ ጥቅም ታመጣለች ብለን እናስባለን።
እንግዲህ ዘንድሮ እንዳየኸው የኛ ጊዜ ነው ማለት ይቻላል። ይሄ 2012 በእውነት በሀገራችን ትልልቅ ስራዎች የተሰሩበት ጊዜ ነው እና ይሄ የዚች የሳተላይት ምጥቀት ሰዓትም ከጠቅላይ ሚኒስትራችን የኖቤል ሽልማቱን ይዞ ከመጡበት ጊዜ ጋር የተያያዘ ነው። አንዳንድ ጊዜ ግራ ይገባሃል። ምክንያቱም እነዚህ ነገሮች በአንድ ላይ ሆነው ደስታችንን የበለጠ ማለት ነው ማን ነው እንድናጣጥም የሚያደርጉ ናቸው። በዓለም መድረክ በብዙ መልኩ ስማችን የተነሳበት፣ ኢትዮጵያ በረሃብ ነው የምትታወቀው። ኢትዮጵያ በጦርነት ነው የምትታወቀው። እንግዲህ ከአደጉት ሀገራት ውስጥ አይደለችም፣ ድሀ ከሚባሉት ሀገሮች ውስጥ አንዷ ናት እና እቺን ሀገር በዓለም መድረክ ላይ በእንደዚህ አይነት መልኩ እንዲጠራ ማድረግ ፋይዳው ብዙ ነው። እንግዲህ መዘርዘር ቢያስፈልግ ያው ሁላችንም የምናውቀው ስለሆነ ማለት ነው።
ህዝቦች ተባብረውና ተከባብረው እንዲኖሩ ለማስቻል እየሰራ መሆኑን የኢትዮጵያ እርቀ ሰላም ኮሚሽን አስታወቀ። የእርቀ ሰላም ኮሚሽን ከቤንሻንጉል ጉሙዝ ክልል ከፍተኛ አመራሮች ጋር መክሯል። መድረኩን ተከታትሎ ስዩም እምቢያለ ተከታዩን ዘገባ አዘጋጅቷል።
የእርቀ ሰላም ኮሚሽን ሰብሳቢ ካርዲናል ብርሃነ ኢየሱስ ሱራፌል እንዳሉት በህዝቦች መካከል ሰላም ተጠብቆም ብሔራዊ መግባባትንና የህዝቦችን አንድነት ማጠናከር እንዲቻል የእርቀ ሰላም ኮሚሽን መቋቋሙን ገልጸዋል። እርቀ ሰላም ኮሚሽኑ ህዝቦች ተከባብረውና ተባብረው በመላ ሀገሪቱ በነጻነት እንዲንቀሳቀሱ ከማስቻሉም ባለፈ ሁሉን አቀፍ ለውጦች በሀገሪቱ እንዲመዘገቡ የላቀ አስተዋጽኦ አለው ብለዋል። ኮሚሽኑ የተጣለበትን ሀገራዊ ተልዕኮ ለመወጣት ከክልሎች ጋር ተቀናጅቶ በጋራ በመስራት ላይ መሆኑንም ካርዲናል ብርሃነ ኢየሱስ ሱራፌል ተናግረዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው ብዝሃነትን እያስተናገደች ላለችው ኢትዮጵያ ለሰላም መስፈን አበክሮ መስራት ዋጋው ከፍተኛ ነው ብለዋል። ኮሚሽኑ መታረም የሚገባቸውን የተሳሳቱ የታሪክ ትርክቶች እንዲታረሙ በማድረግና በእርቅ በመፍታት ህዝቦችን አንድነትና አብሮነት ለማስቀጠል መልካም አጋጣሚ ይፈጥራል ያሉት ርዕሰ መስተዳድሩ የክልሉ መንግስትም ለኮሚሽኑ ስኬታማነት የበኩሉን ድጋፍ ያደርጋል። የእርቀ ሰላም ኮሚሽን አባላት እንዳሉት ደግሞ ባለፉት ዓመታት በማወቅም ይሁን ባለማወቅ በህዝቦች ላይ የተፈጸሙ የበደል ምዕራፎችን በእርቅ በመዝጋት የተሻለች ዲሞክራሲያዊት ሀገር መገንባት ይገባል ብለዋል። የክልሉ ከፍተኛ አመራሮች እንዳሉት የኮሚሽኑ ስራ ውጤታማ እንዲሆን ለማስቻል ኮሚሽኑ በዜጎች መካከል መቃቀር እንዲፈጠር የሚያድጉ አካላትን በማጣራት ሊሰራ ይገባዋልም ነው ያሉት። ኮሚሽኑ በፍጥነት ስራ ውስጥ መግባት ካልቻለ በየቦታዎች የሚስተዋሉ ችግሮች ዋጋ እያስከፈሉ መሆኑንም ጠቁመዋል። የእርቀ ሰላም ኮሚሽኑ አባላት ከአሶሳ ከተማ አስተዳደር ከተውጣጡ የህብረተሰብ ክፍሎች ጋር መክረዋል። የእርቀ ሰላም ኮሚሽኑ 41 አባላትን ይዞ እየሰራ መሆኑንና ስራውን ለማስፈጸምም 5 አብይ ኮሚቴ አደራጅቶ እየሰራ መሆኑም ተጠቁሟል።
ሰላማዊ የመማር ማስተማር ሂደትን በተጠናከረ መልኩ እያስቀጠለ መሆኑን የአሶሳ ዩኒቨርሲቲ አስታወቀ። ተጨማሪ አለን። ከክልሉ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የአሶሳ ዩኒቨርሲቲ ተማሪዎች እንዳሉት የ2012 የትምህርት ዘመን ሰላማዊ የመማር ማስተማር ሂደት በተፈለገው ልክ እየተከናወነ ነው ብለዋል። ከሌሎች የሀገሪቱ ዩኒቨርሲቲዎችና ከግቢያቸው ውጭ ለሚናፈሱ ወሬዎች ቦታ ባለመስጠት ለሰላማዊ የመማር ማስተማር ሂደት ከሌሎች የሀገሪቱ ዩኒቨርሲቲዎችና ከግቢያቸው ውጭ ለሚናፈሱ ወሬዎች ቦታ ባለመስጠት ለሰላማዊ የመማር ማስተማር ሂደት የበኩላቸውን ኃላፊነት እየተወጡ መሆኑን ተማሪዎቹ ገልጸዋል። ተማሪዎቹ በዩኒቨርሲቲ ቆይታቸው የመጡበትን ዓላማ ለማሳካት ተግተው ከመማር ባለፈ እርስ በእርሳቸው በመከባበርና በመደጋገፍ እንዲሁም አንዱ የአንዱን ባህል፣ ታሪክና ወግ በመማማር አብሮነታቸውንና አንድነታቸውን አጠናክረው እንደሚቀጥሉ ነው የተናገሩት።
ያው በብዙ ዩኒቨርሲቲዎች እንደዚህ ግጭት አለ ምናምን እየተባለ ነው። በዛ ምክንያት ተማሪውም እዚህ ደስ የሚል ነገር ቢኖር በቃ ያንን ሰምተው ምንም ነገር አላነሱም። ሰላም ነው፣ በቃ ምንም ነገር የለም። እዚህ ሰላም እንደሆነ ነው እስካሁን አይደለም። ከዚህ በኋላም ሰላም እንደምንሆን ነው ተስፋ የማደርገው።
በዚህ አመት ለየት ያለ የአስተዳደር ስርዓት ነው ያለው። በጣም ደስ የሚል አንድ ሆኖ አመራሮች ጥሩ ስራ ሲሰሩ ተማሪውም አንድ ይሆናል ማለት ነው። ነገር ግን መናገር የምፈልገው በዚህ አጋጣሚ ምንድነው፣ የሆነ ነገር ከመከሰቱ በፊት ግቢ ውስጥ ለዛ ነገር ለመከሰቱ እንደ ምክንያት የሚቆጠሩትን ነገሮች ዩኒቨርሲቲው አስቀድሞ የመፍታት ነገሮች በተማሪ መሰረታዊ አገልግሎት በኩል ሊፈቱ የሚችሉ እንደ ምግብ ቤት አካባቢ ያሉት፣ እንደ dormitory አካባቢ ያሉት፣ የትምህርት የመማር ማስተማር academicial ያሉት ነገሮችን ቀድሞ በመፍታት ከስር ከስሩ እየተከተሉ በመፍታት ምንም አይነት ችግር እንዳይከሰት ማድረግ ይቻላል ለማለት ነው። በአጠቃላይ በዩኒቨርሲቲ ውስጥ ከታች ከአመራር ጀምሮ እስከ ታች እስከ ተማሪዎች አደረጃጀቶች ድረስ በአሁኑ ሰዓት እየተሰራ ያለው ምንድን ነው? በተለይ በተለይ የተማሪዎች ህብረት ደግሞ ለተማሪዎች ቅርብ ሆኖ ችግር እንዳይፈጠር ተማሪው አንድ ሆኖ ትምህርቱን ብቻ እንዲከታተል እየተሰራ ነው ያለውና።
የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም እንዳሉት ዩኒቨርሲቲው በትምህርት ዘመኑ ሰላማዊ የመማር ማስተማር ሂደቱ እንዲቀጥል ከሚመለከታቸው ባለድርሻ አካላት ጋር ቀድሞ የሰራው ስራ ለሰላሙ መስፈን ድርሻው የላቀ ነበር ብለዋል። የ2012 የትምህርት ዘመን ከምዕራብ ኢትዮጵያ ዩኒቨርሲቲዎች መካከል አሶሳ ዩኒቨርሲቲ የተሻለ ሰላማዊ የመማር ማስተማር ሂደት እያካሄደ ይገኛል ነው ያሉት ፕሬዝዳንቱ።
የሰላሙ ባለቤት ተማሪው ነው፣ ማህበረሰቡ ነው። ለሰላሙ ዘብ እንዲቆም ያደረግነው ተማሪው ነው፣ ማህበረሰቡ ነው። ባደረግነው ከተለያየ የባለድርሻ አካላቶች ጋር ባደረግናቸው ውይይቶች ቁጣዎች አልነበሩም ማለት አይደለም። ወልዲያ ዩኒቨርሲቲ በተከሰተው ክስተት እዚህኛ ዩኒቨርሲቲዎችም ምልክቶች ነበሩ። እነዛ ምልክቶች ግን በውይይት ምንም አይነት ለአንድ ቀን ለአንድ ሰዓትም የመማር ማስተማር ስራ ሳይቋረጥ ከተማሪዎች ጋር ውይይት አድርገናል። ከሰራተኛ ጋር በየደረጃው ከሚገኝ የዩኒቨርሲቲያችን አመራሮች፣ መምህራኖች ጋር ውይይት አድርገን መተማመን ላይ ከደረስንም በኋላ በአሶሳ ከተማ ነዋሪና አካባቢ የሚኖሩ ነዋሪዎች ጋር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ጋር በደንብ አድርገን በመወያየት አሁን ያለው ሰላም የመማር ማስተማር እንዲቀጥል ትልቁ አስተዋጽኦ አድርጓል።
ወላጆች በአደራ ያስረከቡንን ተማሪዎች የሚፈልጉትን እውቀት በማስጨበጥ ወደ መጡበት አካባቢ እስኪመለሱ ድረስ ለተጀመረው ሰላማዊ ሂደት የአሶሳ ዩኒቨርሲቲ ማህበረሰብ የሚያደርጉትን አስተዋጽኦ በማመስገን በቀጣይም ድጋፋቸው እንዳይቋረጥ ዶክተር ከማል ጥሪ አቅርበዋል ሲል የዘገበው ሪፖርተራችን ታከለ ፈረደ ነው። የኩታ ገጠም አስተራረስ ዘዴን በመጠቀም የአርሶ አደሩን ሕይወት ለመቀየር እየሰራ መሆኑን የመተከል ዞን ግብርናና ገጠር ልማት መምሪያ አስታወቀ። በወንበራ ወረዳ በስንዴና በጤፍ ማሳዎች ላይ የመስክ ምልከታ ተካሂዷል። ታከለ ፈረደ።
በወረዳው የአርሶ አደሩን አሰራር ለማዘመንና ጥራት ያለውን ምርት በማምረት ተጠቃሚ ለማድረግ በስድስት ቀበሌዎች 212 አርሶ አደሮችን በማደራጀት 279 ሄክታር መሬት ላይ የማህበረሰብ አቀፍ የምርጥ ዘር ብዜትና የገበያ ተኮር ሰብሎች በኩታ ገጠም የአስተራረስ ዘዴ አርሶ አደሮችን እንዲሳተፉ ማድረጉን የወረዳው የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ በዛቤ ጉደታ ተናግረዋል። በተካሄደው ቅድመ ምርት ግምገማ ከ1 ሄክታር ከ35 እስከ 40 ኩንታል ምርት እንደሚገኝ ጠቁመዋል። አርሶ አደሮቹ በበኩላቸው ባመረቱት ምርት የላቀ ተጠቃሚ እንዲሆኑ የገበያ ትስስር እንዲፈጠርላቸው ጠይቀዋል።
የመተከል ዞን ግብርናና ገጠር ልማት መምሪያ ኃላፊ አቶ ቴዎድሮስ ፋይሳ እንዳሉት በዞኑ በስድስት ወረዳዎች በተለያዩ ሰብሎች ከ500 ሄክታር በላይ መሬት በኩታ ገጠም የአስተራረስ ዘዴ መሸፈኑን ጠቁመዋል። በቀጣይም የኩታ ገጠም የአስተራረስ ዘዴን በመጠቀም የአርሶ አደሮችን ሕይወት ለመቀየር እየሰራ ነው ብለዋል። መረጃውን ያደረሰን የመተከል ዞን የመንግስት ኮሚኒኬሽን ባህል ቱሪዝም ስፖርት መምሪያ ነው።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። መልካም ቆይታ ይሁንላችሁ።